የምትሞቱበት ቀን ትዝ ይበላችሁ። ሰው እንደው እሞታለሁ እኮ የሚል የለም በእውነቱ ማለት ነው። ሲያምርበት የሚጎሰቁል የሚመስለው የለም በመልኩ መልኩ ነው። ሲሾሙት እሻራለሁ የሚል የለም። ሲያገኝ አጣለሁ የሚል የለም። አይጣ ላይ ድረስ እኮ ነው በእውነቱ ማለት ነው። እንደዚህ ያለ በዝንጋኤ ልቡና ተይዞ ጾም መጾም አይገባምና ቀድሱ፣ ለዩት። እንደገና ደግሞ አሁን ጾምማ አሁን ለውፍረት እየተጾመ ነው፣ ለቦርጭ። አሁን የከተማው ሰው ቦርጭ ለመቀነስ አሜሪካውን አብዛኛው ሰው በቀን አንድ ጊዜ ነው የሚበላ አሉ ነው ያላየው። በቀን አንድ ጊዜ ይበላል። ለምን? ቦርጭ ለመቀነስ። ይሄ እኛ የምንጾመው ቦርጭ ለመቀነስ አይደለም። እኛ በረከት እግዚአብሔር ለማግኘት ነው። ያም ጾም ነው ነው ልፋቱ። አሁን በቅርብ ጊዜ በተገኘ ጥናት በቀን አንድ ጊዜ መብላት ከካንሰርና ከብዙ በሽታ ሊያድን እንደሚችል እስከ በቀን አንድ ጊዜ መብላት 24 ሰዓት በ24 ሰዓት አንድ ጊዜ መብላት ወይም 48 ሰዓት 24 ሰዓት መጾም በብዙ በሽታዎች ከመጎዳት ይጠቅማል ተብሎ አብዛኛው ሰው አሁን በቀን አንድ ጊዜ የሚበላ እና ምንድን ነው ለዚያም ብሎ ሰው እኮ ይጾማል። ለውበቱ ብሎ መከራው ሴቱ ሁሉ ወንዱ እየጾመ ቦርጭ እንዳይኖረው እንዳይወፍር እጮኛዋ እንዳይጠላት ስትጾም የምትውል መከራዋን እያየች ማለት ታዲያ ደግሞ ውሃ መጠጣት አለ። ውሃ ይጠጣል። ለይ ከዚህ ለይ ነው ያለው። ቅድስት ይእቲ ይቺ ጾም የእኛ ጾም እንደዚህ አይደለም። እየጠጡ ጾም። አሁን ውጭ ሀገር ሄዳችሁ ምግብ ቤት ምግብ ስታዙ እኔ የጾም የማዘው vegetarian ነኝ እኔ ስትሉ ምን ይላል መሰላችሁ? ጥቂት ነው እንቁላል ያለው ትንሽ ግራም ይላል ማለት ነው። በብዛት ነው የሚለካው ማለት ጥቂት ጥቂት ነው እንቁላል ትንሽ ነው ያለው። የትኛውም የጾም ተብሎ የሚያቀርቡት የውጭ ሀገር ምግብ ቤቶች ጋር ሲሄድ የጾም የሚባለው ምንድነው? በጣም ብዙ የሌለው ማለት ነው እንጂ ጥቂት መብላት። አሁን ብዙ ወንድሞቻችን ሁሉ ከዚያ ከአንዳንዱ ሰው እኔ ጾማለሁ ይላል። እየበሉ መጾምማ አለ ተመስገን ነው። ይህን ማን ይጠላዋል? ማን ሲኮንላል? እንደዚያ ከሆነ ለይ፣ እንደዚህ ያለን ጾም ለይ። ይሄንን እንድንለየው ክርስቶስ የፈለገ እንኳን በምግብ ከሚመቸን በምስጢር እንኳን የከለከለን ያት እንዴት የነቢቱን እንዳመጣ ነግሬያቸዋለሁ። መኝታን ለመከልከል የእሷን ምስጢር አምጥቶ እግዚአብሔር እንዴት በሊቃውንት እንደተረጎመ ነው።
የባለትዳሮች ሁከት ከምንድን ነው የሚመጣው? ጸሎት ከማቋረጥ ነው። አትጸልዩ። ስለማይጸለይ ፍቅሩም ያረጃል፣ ትዳሩም አሮጌ ይሆናል፣ ቤቱም ይቀዘቅዛል፣ ውሃ ይሆናል። ሙቀት ሃይማኖት የለውም፣ ይጠላል። ባልየው ወጥቶ መግባትን ይጠላል። ሚስቲቱ የባሏን መምጣት ትጠላለች። ለምን? ጸሎት የተለየው ትዳር ስለሆነ ቀዝቃዛና የተጠላ የነገር እሾህ የወረሰው ይሆናል። በሕይወታችን ዘመን ሁሉ ከመከራም የምናመልጠው የያዝነው የሚበረክትልን ጸሎት ያላቋረጥን እንደሆነ ነው። የምንጸልየውን ማወቅ አለብን። እንግዲህ በሕግ የተፈቀደው ዳዊት አቡነ ዘበሰማያት ነው። መዝሙረ ዳዊት አቡነ ዘበሰማያት የክርስቲያኖች የመጀመሪያ የሕግ ጸሎታቸው ዳዊት፣ አቡነ ዘበሰማያት፣ ውዳሴ ማርያም እነዚህ ናቸው።
አሁን ስትበሉ አበላልላኩ ራሱ በመጽሐፍ ቅዱስ ተደርጓል። መጀመሪያ ከሰው አስቀድመ እጅህን አትስደድ። ሰው መጽሐፈ ሲራክ ምዕራፍ 34 ቆይተህ ስደድ። ምግቡ ይበቃናል አይበቃንም ብለህ አታጋን ይላል። አትገምግመው። ለዚህ ሁላ ሰው ይበቃል እንዲህ አትበል። በረከተ እግዚአብሔር እንዳይለይ ወይ አንቆ ሳትበላው እንዳትሞት። እጅህን ወጥ አትንከር። መጽሐፍ ቅዱስ እመቤቴን እጅህን ወጥ አትንከር። ስትበላ ምላስህን አታጩህ። ድስት ተሰው ፊት አትጥረግ። መሶቡን ወደፊት አትጎትት። ወላዲተ አምላክን መጽሐፍ ቅዱስ ላይ ያለ ነገር ነው። እየቀለድኩ እንዳይመስላችሁ። እያንዳንዷ ነገር ነው።
ሰው ሲዘፍን መጽሐፍ ቅዱስ አይቶ አይዘፍንም። ዘፈን ተው ሲባል ግን መጽሐፍ ቅዱስ ምዕራፍ ስንት ነው ያለው አትዝፈኑ የሚል ይላል። ይሄ በጣም የሚያስደንቅ ነገር ነው።
ጽድቅን እየጠየቀ ኃጢአት ለምዶ የማይጠይቀው ሰው ነው። ለክፋት ሲሉት ይጠይቃል። ለጽድቅ ሲሆን ግን የሚያምን ልብ የለውም። ዘገምተኛ ነው፣ ዳተኛ ነው። ሁሉን ነገር ቢያታልሉኝስ ብሎ ነው የሚያስበው። ፊልጶስ ግን የሚያስተምረን እውነትን በእምነት መቀበል ነው። እምነትን የሚያስረዳው ምንድን ነው ሲባል እምነት ነው። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ዕብራውያን ምዕራፍ 11 ቁጥር 1 ላይ ሲናገር ቅዱስ ጳውሎስ ሃይማኖት ተስፋ ያደረጉትን ነገር በማሰጠት የታመነች ናት ነው። ወይም ደግሞ ተስፋ የምናደርገውን ነገር የሚያስረግጥልን ሃይማኖት ነው። ሃይማኖትን ምን ያስረዳዋል ቢሉ ሃይማኖት፣ እምነትን ምን ያስረዳዋል ቢሉ እምነት። የእምነት ማስረጃው እምነት ነው። እምነትን በእምነት ነው የምንረዳው። እምነት ታሪክ አይደለም። እምነት ቁጥር አይደለም፣ ቀመር አይደለም። እምነት እውቀት አይደለም። እምነት እምነት ነው። እምነት የሚቀበሉት ነው። እምነትን ግን በድንቁርና እንቀበል ማለት አይደለም። ተስፋ ነቢያትን የያዘ ሰው ነው። ዘነቢያት ዘሙሴ ጸሐፈ በውስተ ሕግ ወነቢያትን ተነበዩ በእንቲአሁ ይላል። ነቢያትና ሙሴ የተናገሩትን ያውቃል። ከዚያ በላይ ግን ሊመረምር አልፈለገም። ሱባኤው እንደደረሰ እንደተቆጠረ ያውቃል። የቅዱስ ፊልጶስ አንዱ የሚያስደንቀው እምነቱ ነው። እምነት ከተፈጥሮ ሕግ በላይ ያልፋል። ከእውቀታችን ሁሉ በላይ ይሻገራል። በእኛ እውቀት አይለካም። በእኛ ሚዛን አይለካም። በእኛ መስፈርት አይደለም የሚለካው። እውቀት እምነት ከእውቀት በላይ ነው። ከተፈጥሮ ሕግ በላይ ነው። ከሁሉ ነገር በላይ ነው እምነት። እግዚአብሔርን ልዑል እግዚአብሔር የሚያሰኘውም ይሄ ነው። ፊልጶስ የሚያስረዳን ይሄ ነው። ሁለተኛው የቅዱስ ፊልጶስ አስደናቂ ነገሩ ከማመኑ ቀጥሎ ምን ማለት ነው? ወዲያው መከተሉ ነው። ማንን የተከተለው? ጌታን ወዲያው ነው የተከተለው ማለት ነው። መዘግየት የሰይጣን አንዱ ክፋት ነው። መልካም ነገርን መቀበል ትልቅ ነገር ነው። መልካም ነገር ግን ተቀብሎ ቁጭ ማለት ግን ዋጋ አያሰጥም። ወዲያው መከተል ነው። እምነት ክርስቶስን ልንከተልበት የተሰጠ መንገድ ነው። ወደ እግዚአብሔር የምንደርስበት መንገድ ነው። እምነት ማለት ማመን ነው። አምኖ ደግሞ ክርስቶስን መቀበል። ሰው ለምን አመነ ተብለን ብንጠየቅ መልሱ ማንን ነው? ክርስቶስን ለመከተል ነው። መልሱ ይሄ ነው። አንድ ሰው ክርስቲያን ነኝ አይደለሁም ብሎ ለመጠየቅ ቢፈልግ ክርስቲያንነት ማለት ምን ማለት ነው? ክርስቶስን መከተል ነው።
እንደዚህ ቢላችሁ ማንም ሰው አትጨነቁ። በመድኃኔ ዓለም የሚያምን ሰው እገሌ ደገምኩባችሁ ውሸቱን ነው። እንዲያውም እውነቴን ነው የምነግራችሁ፣ በዚህ ዘመን ጠንቋይም የለም፣ አይሆንለትም። ውሸቱን ኩሸቱ ነው እንጂ ጥንቆላቸውም አይሰራም። እማምላክን ከልቤ ነው የምነግራችሁ። ማለት ማማተብ ነው ያለባችሁ። በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ካላችሁት ሁሉ ይሻራል። ስለዚህ ተመልከቱ፣ ድግምት ሆነ። እባካችሁ አጋንንት ስሙን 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 ብለው ጸለዩ ጠንቋዮቹ። አይ ሌላ ሰው ያዙ ብትሉን እንመጣ ነበረ፣ ግን ለአርሴማ ሲሆን አንመጣም አሏቸው። እሷን ለመያዝ እንኳን አይሆንልንም፣ ለሌላ ሰው ሲሆን ሴቲቱ በወንድ ፍቅር አይምሮዋን እንድታጣ፣ ወንዱ በሴት ፍቅር አይምሮውን እንዲያጣ ማድረግ እናውቅበት ነበረ። በሴት አድረን ወንድን ከክብር ማሳነስ፣ በወንድ አድረን ሴትን ከክብር ማሳነስ እናውቅበት ነበር። የእርሷን ስም ከጠራችሁ ግን አንመጣም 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 ብለው አጋንንቱ መልሰው ለጠንቋዮቹ መልስ ሰጡ።
ግሸን ሂጄ አንድ ሰውዬ ሰይጣን ሰይጣን ምናምን ሲል ሰው ሁሉ ይለፈልፋል። ነግሬያቸዋለሁ ከአሁን በፊት ሚካኤል አካባቢ ነው እና ዝም ብሎ ራሱን እየደበደበ ይገርፋል። እና እኔ እንዲሁ የሚያደርገውን እየሰድ ሰው ሁሉ ይጮሃል። በዚህም ያለው ይጮሃል፣ በዚህም ያለው ይጮሃል። አንዳንዱ ሰው እኮ ሰው ሲጮህ አብሮ ይጮሃል። እንደው እኮ ድረስ ነው እንደው በዚህም ያለው መጮህ፣ በዚህም ያለው መጮህ እና ይሰብካል። ጥቂት ያስጮሃል፣ ጥቂት ይሰብካል፣ ጥቂት ያስጮሃል፣ ጥቂት ይሰብካል። ሰውዬ የእግዚአብሔር መንፈስ ካደረበት ቃለ እግዚአብሔር እስኪ ልናገርና እዚህ ወዲያ የሚሆን ያለን ብዬ ይሰብካል። እኔ ፎጣ ይሄ ባለ አራት መርገጫው አለ አይደል ወፍራሙ ገዳም የሚሰራው እሱን ለብሼ ጎተት እያልኩ ነው። ካባ አላደረኩም አለ እና ይጮሃል። የመተት መንፈስ፣ የቁርጥማት መንፈስ፣ የሰላቢ መንፈስ፣ የእንቅልፍ መንፈስ ሲለው ያፍቀዋል ሰው ሁሉ ማለት ነው። ጋሻ ጃግሬው ደግሞ በጧፍ ላጥ ይሰጠዋል። ሲለጠው ዋይ ይላል። ሲያመው ነው የሚጮህ። ሲያመው ዋይ ይላል። ማለት ያው ምንድን ነው ተናገር።
ድሮ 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 ሞይባግኝ የሚባል ህመም አለ እና ራስ የሚበጣ ማለት ነው። እና የሚበጣውን እንዳይመጡ ታውቃላችሁ። እጅ ይበጣል፣ ይሄ ይበጣል። ይሄን በዋገምት መከራችን ነው የሚያውሉ እና እንዳይበጣ አንዳንዱ ልጅ ጎረቤት ምን ማለት ሰይጣን ዞኛ ማለት ጀመረ። ማለት ማን ያዘ እንትና የት ነው ያገኘች? በቀደም ከብት ስጠብቅ አክስቱን ማለት ነው። ከዚያ ይለቀቃል። በበርበሬ እንዳያጥኑን እንዳያደሙን ማለት ነው። አሁን ሰው ሁሉ ሲያመው ለቅቄያለሁ ምናምን፣ አንደኛ ቤተሰብ ሁሉ እንዳይፈርድበት ማለት ነው። አሁን እዚህ የዩኒቨርሲቲ ተማሪ ራሱ ውሸቱን ማለት ነው። ወይ ሴት ይወዳል ወይ እሷም ወንድ ወዳለች። ከዚያ ማጥናት አልቻለችም፣ ልቧን አውዟል ወይም ልቡን አውዟል። ኋላ ቤተሰብ እያስተማረን ውጤት ሊበላሽ ነው፣ እንዳይመቷት እንዳይገርፏም ትላለች። ድግምት ነኝ። የት ነው ያሻት? እንትን እዚህ ነው። ሌሊት ነው ልትጸልይ ከርተም ከርተም እያለች ስትተደ መቃብር ያስኳት። እንዴት ነው የምታረጋት? ልትጽፍ ስትል እጇን ላብላብ አስብላታለሁ። መጽሐፍ ስትገልጥ እንቅልፍ እንቅልፍ አመጣባታለሁ። ከዚያ በኋላ ምንድን ነው ሰይጣን ልጄ ሰይጣን ነው እንጂ ትጉ ነበረች ይባላል። ትጉ ነው ልጄ። ታው ይሄን ቀልድ አያዋጣም። እውነቴን ነው የምነግራችሁ ማለት ነው። ሰው እንዲያው ምን አለ እንዲሁ ራሳችን ባናታለን ማለት ነው። ራሳችን ባናታለን እኔ ተጠያቂ አይደለሁም ማለት ነው። አሁን ሰው ከዚያም ወንድ እዚያም ወንድ እዚያም ወንድ እዚያም ወንድ እዚያም ወንድ እዚያም ወንድ ስትል ትኖርና እድሜዋን ገፍታ ባል ያጣችው ገርግር ነው። ከዚያችም ሴት እዚያችም ሴት ይልና እድሜውን አርጅቶ ሚስት ሲያጣ ገርግር ነው። ምንም እንደዚህ አይደለም። ራስህ እስኪ ራስህ የበሉ ሁላችሁ በሉ ድገሙ። እናስ ይሄን ሁሉ የማንም መነገጃ ይፈልግ። ይሄ 10 10 ብር ነው፣ የተባረከ ነው፣ 50 ብር ነው፣ ስጣቸው ይላል፣ ይሸጣል። መቁጠሪያ የሚያዞር አለ፣ በጧፍ የሚገርፍ አለ፣ የሚሸጥ አለ። ማታ ምን እንደሚለብሱ አናውቅ። የክርስቶስን ግርፋት አስቦ ያልተመለሰ ሰው አቶ ገሌ ትከሻቸውን ደብድበው ንስሐ ሊገባ ቀልድ አይደለም፣ ቀልድ ነው። ይችን ካሰርክ ሰይጣን ይርቅልሃል። በፍጹም አይርቅም። አላችሁ ወገኖች። ስለዚህ መንግስተ እግዚአብሔር በሉ እሺ፣ በመካከላችሁ ነው ማለት መጽደቅም መኮነንም በማን እጅ ነው? በራስህ እጅ ነው ማለት ነው። በራስህ እጅ ነው። ሰይጣን አያወጣህም። አዎ ምክንያት ሆኖ ያወጣል። ምክንያት ከሆነማ እንጀራም ምክንያት ይሆናል። አይሆንም ነው? ጤፍም ይሆናል። ሌላው ቀርቶ ልኮነን ካሉበት እንኳ ካሉማ በክርስቶስም መኮነን ይቻላል። ማለት ምንድን ነው ያለ? በእኔ ያልተሰናከለ ብፁዕ ነው አለ። እንኳን በፍጡር እኮ የክርስቶስን መከራውን አይቶ የሚሰናከልም አለ። ልሰናከል ካልክ በክርስቶስም ትሰናከላለህ። ስለዚህ አለመሰናክል የሚያሰናክለንን አይምሮ ማጥራት ነው እንጂ ይሄ አሁን ክርስቶስ ታዲያ ክርስቶስን ፍጡር ነው ብለህ ክደህ ምስጋና ይግባውና እኔ ማን ተራብ ብሎታል ማን ተጠማ ብሎ ሲራብ አይቼ ካድኩት ሊባል ነው አይደለም። ለሁሉም ነገር ተጠያቂው እኛው።